የከበረ ሰላምታችን በያላችሁበት ይደርሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያና ብሔር ብሔረሰቦች የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አዳዲስ ጳጳሳት ሹመት ላይ በትናንትናው ዕለት ውይይት ሲያደርግ የነበረው የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጉባኤ ከስምምነት ውጪ መበተኑን ምንጮች ገለጹ። የሕዝቡ ጥያቄ ምላሽ እንዳያገኝ ከዚህ ቀደም በሶስቱ ጳጳሳት የተሾሙት ኤጲስቆጶሳት ሹመት ሲኖዶሱ እንዲያረጋግጥ አቡነ ሳዊሮስ፣ አቡነ ዜና ማርቆሪዎስና አቡነ ኤስጦጢዮስ በጉባኤው ላይ መጠየቃቸውን የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ የነባሩ ሲኖዶስ ጸሐፊ አቡነ ጴጥሮስና የቤተ ክርስቲያኒቱ ፓትርያርክ ጽሕፈት ቤት ኃላፊ አቡነ አብርሃምን ጨምሮ ሌሎች ከዚህ ቀደምም የሕዝቡን ጥያቄ ሲቃወሙ የነበሩት ጳጳሳት አሁንም የ26ቱን ኤጲስቆጶሳት ሹመት በመቃወም ላይ ይገኛሉ ተብሏል። የሕዝቡን ጥያቄ እየተቃወሙ ያሉት አቡነ ማርቆሪዎስ፣ አቡነ ቴዎፍሎስ እና አቡነ ማርቆስ መሆናቸውን የውስጥ ምንጮች ነግረውናል። አቡነ አብርሃም ከኦሮሞ ሌላ ተጨማሪ ጳጳስ ከተሾሙ ስልጣኔን እለቃለሁ ማለታቸውም ተሰምቷል። በሌላ ዜና ሰሞኑን የኢትዮጵያ ሕገ መንግስት እንዲሻሻል የኢትዮጵያ ሕዝብ ይፈልጋል በሚል የቀረበው ጥናት ያቀረባቸው የሕገ መንግስቱ አንቀጾች ስሌት በውጤቱ በመሰረቱ ሕገ መንግስታዊ ስርዓቱን የሚቀይሩ ናቸው ተባለ። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ሕዝቡ እንዲሻሻሉ ይፈልጋል በሚል መርጦ ያቀረባቸው አንቀጾች በፍሬ ነገር ደረጃ ሕገ መንግስታዊ ስርዓቱን የመቀየር እንጂ የማሻሻል ውጤት አይኖረውም ብለዋል ኦኤምኤን ያነጋገራቸው የሕግ ባለሙያዎች። አንቀጾቹ ከፍተኛ የሆነ ተቃዋሚ ትርጓሜዎችን ይኖርባቸዋልም ተብሏል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት በሚል ስያሜ የሚታወቀው የአገሪቱ ህጎች ሁሉ ቁንጮ የአገሪቱ ስርዓተ መንግስት መስረታም እንዲሁም ቀጣይነት በአገሪቱ ብሔር ብሔረሰቦች ይሁንታ እንዲሆን የደነገገ የመጀመሪያው የኢትዮጵያ ህገ መንግስት ነው። የህገ መንግስቱ መግቢያ የብሔር ብሔረሰቦች ሉዓላዊነት አንቀጽ 8፣ ብሔርና አሰፋፈርን መሰረት ያደረገው አስተዳደራዊ ወሰን፣ ራስን በራስ የመስተዳደር እስከ መገንጠል የሚፈቅደው አንቀጽ 39 የህገ መንግስቱ የብሔረሰቦች ሰነድ ማረጋገጫ ናቸው። ህገ መንግስቱ የብሔር ብሔረሰቦች ሉዓላዊነት፣ የክልሎች አወቃቀር መስፈርትና ራስን በራስ የማስተዳደር መብትን ጨምሮ ሌሎቹም የአገሪቱ ህዝቦች ጥያቄዎች ከሞላ ጎደል ምላሽ ያገኙበት የፌዴራሊዝም ስርዓቱ መሰረቶች መሆናቸውን ብዙዎች ይስማማሉ። ሰሞኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት እንዲቀየሩ የኢትዮጵያ ህዝብ ይፈልጋል በሚል ያቀረባቸው እነዚህ አንቀጾች በህገ መንግስቱ ከፍተኛ ጥበቃ የሚደረግላቸው ወሳኝ የፌዴራል ስርዓቱ መሰረቶች መሆናቸውን ኦኤምኤን ያነጋገራቸው የህግ ምሁራን ያስረዳሉ። ይህንንም ህገ መንግስቱ ሊሻሻል በሚችልበት ቅድመ ሁኔታዎችና በአንቀጽ 104 እና 105 በማስቀመጥ ጥበቃ በማድረግ ማረጋገጡን የህግ ባለሙያዎቹ አብራርተዋል። እነዚህን አንቀጾች መቀየር ማለት የኢትዮጵያን የፌዴራሊዝም ስርዓት መሰረታዊ ባህሪዎች ይቀይራሉ ማለት ነው የሚሉት አስተያየት ሰጪዎቹ በብሔር መደራጀትን ለመከልከል የተሄደበት ርቀት ደግሞ የሰብአዊ መብት ረገጣ ብቻ ሳይሆን የኢትዮጵያን እውነታ አለመቀበል መሆኑን አብራርተዋል። የብሔር ጭቆና ታሪካዊ ዳራ ባለበትና ሰዎች እንደ ብሔር ጥያቄ ካላቸው ሀገር ውስጥ በብሔር መደራጀት አይቻልም ማለት በራሱ ተገቢ አለመሆኑን ይገልጻሉ። ህብረ ብሔራዊ ህገ መንግስታዊ መርህን አንስተን ህብረ ባህላዊ እናደርገዋለን በሚል መነሻ ህገ መንግስቱን ማሻሻል በሚል ለመቀየር የሚደረግ የፖለቲካ ሴራ ነው ብለዋል። ይህ ህልም ተግባራዊ የሚሆን ከሆነ የፌዴራሊዝም ስርዓቱ ሰንሰለት ተብለው የተቋቋሙ ተቋማት ፋይዳ ያሳጣል ብለዋል አስተያየት ሰጪዎቹም። ለአብነትም የብሔር ብሔረሰቦች ሉዓላዊነት መገለጫ ነው በሚል ህገ መንግስት የመተርጎም መብት የተሰጠው የፌዴሬሽን ምክር ቤት ይፈርሳል አሊያም ከጨዋታ ውጭ ይሆናል ማለት ነው ብለዋል።
ከዚሁ ጉዳይ ሳንወጣ ህገ መንግስቱ ለብሔሮች ብሔረሰቦች የሰጠውን መብት በጥናት ስም ለመጨፍለቅ እየሰሩ ያሉት የድሮውን ስርዓት ለመመለስ ፍላጎት ያላቸው የፖለቲካ ቡድኖች መሆናቸውን የተለያዩ ብሔር ብሔረሰብ ተወላጆች ተናገሩ። ህዝቡ ይህንን ተረድቶ በፊውዳሉ ዘመን የነበረውን ስርዓት ለመመለስ የፖለቲካ ፍላጎታቸውን በጥናት መልክ ያቀረቡትን ቡድኖች እንዲታገልም ጥሪ አቅርበዋል። ተጨማሪ ያለን።
የኢትዮጵያ የሀገር ምስረታ ሂደት የተለያዩ ብሔር ብሔረሰቦችን መብት በመጠበቅ የታጀበ እንደነበረ የትግራይ ተወላጅ የሆኑ አስተያየት ሰጪ ገልጸዋል። ይህም በብሔር ብሔረሰቦች መካከል የተዛባ ግንኙነት የፈጠረ መሆኑን ያስረዱት አስተያየት ሰጪ አሁን ያለው ህገ መንግስት ይህንን የተዛባ ግንኙነት ለማራቅ ስራ ላይ እንደዋለ አስረድተዋል። ይህንን ተከትሎም ብሔር ብሔረሰቦች ተጨፍልቆ የቆየ በተለይም ከማንነት ጋር የተያያዙ መብቶቻቸው እንዲከበሩ ምክንያት እንደሆነ ተናግረዋል። ይህንን ሁኔታ ወደ ኋላ ለመቀልበስና ህገ መንግስቱ ለብሔር ብሔረሰቦች የሰጠውን መብት ለመንጠቅ እየተጉ ያሉት የድሮ ስርዓት ናፋቂዎች ናቸው ብለዋል። የአገው ብሔር ተወላጅ የሆኑት አስተያየት ሰጪም በበኩላቸው ህገ መንግስቱ የሰጣቸውን መብት ተጠቅመው የማንነት ጥያቄያቸውን ለመመለስ እየሰሩ መሆኑን ጠቅሰዋል። ህገ መንግስቱ ለብሔሮች ብሔረሰቦች የሰጠውን የመደራጀት መብት የሚቃወሙት የሌላውን ማንነት ጨፍልቀው ለማጥፋት ፍላጎት ያላቸው ኃይሎች እንደሆኑ አብራርተዋል። በመሆኑም የአገው ህዝብ እነዚህ ኃይሎችን ለመታገል ቁርጠኛ መሆኑን አሳውቀዋል። ጥናቱ እኛን አይወክልም ያሉት ደግሞ የቅማንት ተወላጅ የሆኑት አስተያየት ሰጪ ናቸው። የቅማንት ህዝብ ጥያቄ በህገ መንግስቱ መሰረት ማንነቱ እንዲከበር መሆኑንም አብራርተዋል። በዚህ መሰረትም የቅማንት ህዝብ ከሌሎች ብሔር ብሔረሰቦች ጋር በመሆን ህገ መንግስቱ ለብሔር ብሔረሰቦች የሰጠው መብት እንዲከበር እንደሚታገል ገልጸዋል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jira. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ወሰን ተሻጋሪ የአማራ ክልል ታጣቂዎች በአዲስ መልክ በንጹሃን ላይ ጥቃት መክፈታቸው ተሰማ። ታጣቂዎቹ ላለፉት ተከታታይ 4 ቀናት በምስራቅ ወለጋ ዞን ኪረሙ ወረዳ በፈጸሙት ጥቃት የደርባ ቀበሌ ነዋሪዎች ሙሉ በሙሉ መፈናቀላቸውንና ንጹሃን ዜጎች በጥቃቱ መገደላቸውን ምንጮች ለኦኤምኤን ገልጸዋል። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳም ተመሳሳይ ጥቃት በእነዚህ ኃይሎች በንጹሃን ላይ መፈጸሙን ከስፍራው የደረሰ መረጃ ያሳያል። ተጨማሪ አለን። በምስራቅ ወለጋ ዞን ኪረሙ ወረዳ ደርባ ቀበሌ ወሰን ተሻጋሪ የአማራ ክልል ታጣቂዎች በፈጸሙት ጥቃት መላው ቤተሰቦቹ መፈናቀላቸውን የሚገልጸው ምንጫችን ላለፉት 5 ቀናት በተከታታይ በንጹሃን ላይ የተከፈተው ጥቃት መቀጠሉን አክሏል። እንደ ምንጫችን ገለጻ በኪረሙ ወረዳ ከሚገኙት የገጠር ቀበሌዎች ውስጥ በወሰን ተሻጋሪ የአማራ ክልል ታጣቂዎች ከቤት ንብረቱ ያልተፈናቀለው የቡርቃ ሶሩማና ደርባ ቀበሌ ነዋሪዎች ብቻ ነበሩ። እነዚህ ኃይሎች ከዚህ ቀደም በተደጋጋሚ ጥቃት ፈጽመውባቸው ከሌሎች ቀበሌዎች የተፈናቀሉ የማህበረሰብ ክፍሎች ወደ እነዚህ ቀበሌዎች መሰደዳቸውንና እዚያው ኑሮ ጀምረው እንደነበረም ምንጫችን አክለዋል። ሆኖም ከ4 ቀናት በፊት ያለማቋረጥ በተከፈተው አዲስ ጥቃት የደርባ ቀበሌ ነዋሪዎች ሙሉ በሙሉ መፈናቀላቸውን ተናግረዋል። የህብረተሰቡ ንብረት ከብቶች፣ በጎችን ጨምሮ የጎተራ እህል በእነዚህ ኃይሎች መዘረፉንም ጠቁመዋል። ታጣቂዎቹ በአቅም ማነስና በህመም ምክንያት ከጥቃቱ ማምለጥ ባልቻሉት አቅመ ደካሞች፣ አዛውንቶች፣ ህጻናትና እናቶች ላይ ዘግናኝ ድርጊት መፈጸማቸውንም ምንጫችን ገልጸዋል። ይህ በእንዲህ እንዳለ ወሰን ተሻጋሪ የአማራ ክልል ታጣቂዎች በተመሳሳይ በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ አቅራቢያ በምትገኘው ቡርጄ ቀበሌ በፈጸሙት ጥቃት የሰው ህይወት ማለፉን ከስፍራው የደረሰ መረጃ አመላክታል። በታጣቂዎቹ በንጹሃን አርሶ አደሮች ላይ ያለማቋረጥ እየተፈጸመ ያለው ጥቃት ከምንጊዜውም በላይ ከባድና ጭካኔ የተሞላበት በመሆኑ ነዋሪዎች የከፋ ሁኔታ ውስጥ እንደሚገኙ ነዋሪዎች ለኦኤምኤን ተናግረዋል። በአካባቢው የሚገኙት የጸጥታ ኃይሎች ከከተማ ወደ ገጠር እንደማይሄዱ የገለጹት የአካባቢው ነዋሪዎች የጸጥታ ኃይሎቹ በከተማ ላይ ብቻ መገደባቸውን ጠቁመዋል። ጥቃቱ በስፋት እየተፈጸመ ያለው በገጠራማ አካባቢው በመሆኑ በህብረተሰቡ ላይ እየደረሰ ያለው ጉዳት ከምንጊዜውም በላይ የከፋ በመሆኑ ሰፊው ሕዝብ ያለንበትን ተረድቶ ድምጽ ይሁነን ሲሉም ጠይቀዋል። በመጨረሻም የሀረርጌ ዞን አርሶ አደሮች በጫት ንግድ ላይ በተጣለው ገደብ ለኪሳራና ለሀብት ብክነት እንደተጋለጡ ገለጹ። መንግስት የጫት የውጭ ንግድ በመቀነሱና ጫት ለውጭ ገበያ ከሚልኩት አካላት ፈቃድ በማስመለሱ አርሶ አደሩ ለጫት ብክነት እንዲሁም በነጋዴዎች ላይ ኪሳራ መድረሱን ተናግረዋል። በአሁኑ ወቅት የጫት ገበያ ወድቋል ያሉት አርሶ አደሮች የጫት ምርት በማሳ ላይ እየተበላሸ ነው፣ ለሽያጭ የሰበርነውም በእጃችን ላይ እየደረቀ ነው ብለዋል። የጫት ምርት ለሀገር ውስጥ ገበያ እንዳይሸጥ መንግስት የጣለውን ግብር በ3 እጥፍ ማሳደጉን ገልጸው መንግስት የምስራቅ ኦሮሚያ አርሶ አደሮች የኢኮኖሚ ማዕከል የሆነውን የጫት ገበያ እያዳከመው ነው ሲሉ ቅሬታቸውን ለኦኤምኤን ገልጸዋል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Ameerikaa kutaa bulchiinsa Aayuwaa fi Nebraaskaa jiraatan maraaf.
Hawaasni Oromoo Aayuwaa fi Nebraaskaa Suuland Waxabajjii 18 bara 2023 sa'aatii 1 PM irraa jalqabuun sagantaa tumsaa OMN qopheessanii isin eegaatti jiru.
Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalota Suusiitii Aayuwaa fi Saawus Suusiitii Nebraaskaaf naannoo ishii jiraatan martuu affeeramtanii jirtu jedha koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutamaa, qindeessaa koree deeggarsaa OMN Abdulaziz Daatuu fi keessummoota kanneen birooti.
Hawaasni Oromoo magaalota ollaa Oomahaa, Suufaal, Saawus Daakotaa, Linkan, Giraand Aayilaand, Nebraaskaa Siitii, Waashingitan, Minisootaa fi kan biroo jiraatan sagantaa tumsa miidiyaa uummataa kana irratti affeeramtanii jirtu jedha koreen qindeessituu sagantichaa.
Teessoo 1122 Jackson Street, Sioux City, Iowa 51105.
Odeeffannoo dabalataatiif lakkoofsa bilbilaa kanaa koree qindeessituu sagantichaa quunnamuu dandeessu.
OMN utubuun Oromummaa utubuudha. OMN cinaa haa dhaabbannu.
Koree qindeessituu sagantichaa Aayuwaa fi Nebraaskaa Ameerikaa.